ሄርሜላ ማለት ነው እንደ እህትና እንደ ጓደኛ ውሰጁ የምትይ አንድ ባለትዳር ወንድ ላይ መንጠልጠል፣ እንዴት እንዴት ሆነሽ ፎቶ እንደምትነሽ፣ እራት መብላት፣ ይሄ እህት አይደለም ጓደኝነትም አያስብልም። ምክንያቱም እንደ ውሽማ ነው እየሆንሽ ያለሽው አንቺ ማለት ነው። ስለዚህ ሩታ ራሱ ያጠራጥራታል። አንድ ባለትዳር ሴት፣ የትኛውን ባለትዳር ሴት አንድ ሴት ከባሏ ጋር ስትንጠለጠል፣ ከባለትዳር ወንድ ጋር ስትንጠለጠል ምን ሊታሰብ ይችላል ከዚህ ውጭ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እኔ ደግሞ ተነስተሽ ግቢ ግቢ የምትሏት እናንተ አይደላችሁ የምትመሯት ማለት ልጅቷ ራሷን የምታቅ መግባት ካለባት የምትገባ ናት። ህፃን ልጅ አይደለችም። እናንተ ግቢ ስላላችኋት ወይም እናንተ ስለተናገራችኋት አይደለም እሷ ቤቷ የምትገባው። ቤቷ ቤቷ ነው። በፈለገች ሰዓት ትገባለች። ካልፈለገች ደግሞ መብቷ ነው። እናንተ አይደላችሁ የምትነግሯት እና ጊዜሽን ያለሽን ጊዜ ተጠቀሚበት። ካልተጠቀመችበት አንቺ ልትገቢ ነው ማለት ነው። ከኋላ የመጣ አይና ወጣ። እውነቷን ነው ሩታዬ ማለት ነው። አንቺ ልትገቢበት ፍላጎት አለሽ ማለት ነው። አብርሽን ያው ከአብርሽ ጋር ለመሆን ፍላጎት አለሽ ማለት ነው። በጊዜሽ ተጠቀሚበት። ጊዜሽን አልተጠቀምሽበትም አይባልም። እነዚህ ልጆች ያጣላቸው ነገር አለ። ሩታ ያስከፋት ያስቀየማት ነገር ውስጧ ላይ አለ። አንቺ ሴት ሆነሽ ደግሞ እሷን ለመረዳት ግድ ይልሻል፣ ሴት ነሽና ማለት ነው። እና አብርሽ ጥሩ ሰው ነው ምናምን ከሩታ በላይ አንቺ አታውቂውም። ከሩታ በላይ አንቺ አታውቂውም። አብረው ኖረዋል እስከ ማርገዝ ድረስ ማለት ነው። ስለዚህ አብርሽን ከሩታ በላይ አንቺ አታውቂውም። ሚስቱ ስለምታውቀው ነው አይደል እንዴ? አልገባም። ግን ማስጠንቀቂያ ሰጠችሽ። ማስጠንቀቂያውን ተቀብለሽ ደግሞ ካልተስተካከልሽ አንቺ ያው እንግዲህ የሚከተልሽን አንቺ ራስሽ እንትን ትይዋለሽ ማለት ነው። እና ከአንድ ባለትዳር ወንድ ጋር መንጠልጠል በጣም አሳፋሪ ነው። በነገራችን ላይ ቀለበቱን ሳያወልቅ አብርሽ ደግሞ እኔ ዘና ማለት አለብኝ። ዘና ማለት ያለብህ እኮ ከ10 ሴት ጋር አይደለም ዘና ማለት ያለብህ። ዘና ማለት ካለብን ከቤተሰብ ከጓደኞች ራስን አውጥተህ ዘና ማድረግ ትችላለህ። ከ10 ሴት ጋር ከሴት ጋር አይደለም ዘና፣ ከሴት ጋር መዝለል አይደለም ዘና ሊያደርግህ የሚገባው ማለት ነው። እና ከሴት ጋራ ዘና ስላልክ ወይም ከሴት ጋራ ስለጨፈር ከሴት ጋር ይሄ እንደዚህ አይነፋም። ይሄ እንደውም ምንድን ነው የሚያደርግህ አንተን ወደ ታች ነው የሚቀብርክ። እንደዚህ ስታደርግ የልጅቷ ውስጧ እየሻከረ ይሄዳል እንጂ ለአንተ እየራራልክ ወይም እያዘነልክ አይመጣም። እኔ አልቅስ ወይም ቤት ዘግተህ ቁጭ በል አይደለም፣ ግን ከሴት ጋራ ወተክ መዝለልክ ሩታን ይመልሳታል ወይም አንተን አይምሮን ያዝናናል። ለጊዜው ደስታ ሊሰጥክ ይችላል ለሳቱ ማለት ነው። ግን ቤት ገብተህ መጨናነቅ አይቀርም አይደል እንዴ? ስለዚህ ራስህን በሌላ ነገር ዘና ብታደርግ በስህተት ላይ ሌላ ስህተት መጨመር የለብም። ከ10 ሴት ጋር መንዘላዘል የለብም። ራስን ሰብስበህ ቤት ላይ መቀመጥ። አይ ዝናናለሁ ካልክ ደግሞ እህቶች ካሉ ወንድም ካለ ምናምን ከነሱ ከቤተሰብ መዝናናት ትችላለህ ማለት ነው። ከሴት ጋር ከ10 ሴት ካገኘው ሴት ጋር።